መቅደስ ለገሰ እንዴት ነሽ? ሰላም ነው? አማን ነው። መስፍን አራተኛ፣ እኛ ጋር እኮ ገና ከምሽቱ 9 ሰዓት ከ40 ምናምን እኮ ነው። ገና ልጅ ነው እኛ ጋር፣ ገና ከውጭ መግባቴ ነው። መስፍኔ ከመሸ ስንት ጥይት ይዘህ መጣ? ተኩሶ አለው ትንሽ ላቀባበል። ደህና ናችሁ? እንደምናችሁ? እኔ አንድ ሰዎች የሆነ በቃ አጨብጫቢ ሲሆኑ ያናድደኛልና በአንጋሳ ላይ የምሰጠው ነገር መስፍን ልክ የስልጣን ፍላጎት እንዳለ ሰው ቅናት ነው፣ ምቀኝነት ነው ሲሉኝ በጣም የሚገርም ነው። እንደውም እንደዚህ ያንን ነገር ደጋግሜ ጥይት እንድተኩስ ስለሚያደርገኝ ይሄ ነገር መግሎ መውጣት አለበት የሚል አቋም ያዝኩኝ። ምክንያቱም ሰይጣን የሚጮኸው ወይ ጸበል ሲያይ ወይ ድኝ ሲታጠን ነው እና ትክክለኛ ሀሳብ ላይ እንደሰጠው ተሰማኝ። የኢትዮጵያ ፖለቲከኞች ኢትዮጵያን የሚያፈርሱት እነሱ ስልጣን እስከሚያገኙ ነው ማለት ነው። ሌላ የህዝብ ዓላማ የላቸውም ማለት ነው። በዚህ አይነት አስተሳሰብ ጌታቸው ረዳ ኢትዮጵያን ለማፍረስ ሲኦል እንገባለን ካለ ከአንጋሳ ምንድን ነው የተለየና ነው ጌታቸው ረዳን ለማጥፋት የምትፈልጉት? አንጋሳ ኢትዮጵያ ላይ የነበረው አቋም ተመልሷል። ጌታቸው ረዳም ወደ ቤተ መንግስት ብትመልሱት ኢትዮጵያ ትቅደም ነው የሚለው። ኢትዮጵያ ትቅደም ነው የሚለው። አንጋሳ ወደ ኢትዮጵያዊነት ከተመለሰ ዝም ብሎ ኢትዮጵያ ውስጥ ነው መኖር ያለበት። ኢትዮጵያዊ ዜጋ ነው ሆኖ መቀጠል ያለበት። ትናንትና ኢትዮጵያ እንድትፈርስ ድንጋይ ሲቆፍሩ የነበሩ ሰዎች ስልጣን ሲሰጣቸው የህዝብ ዓላማ ስላልነበራቸው ሆዳቸው ስለሞላ ኢትዮጵያ ትቅደም ካሉ ጌታቸው ረዳም እኮ ስልጣን ላይ በነበረ ጊዜ ኢትዮጵያን እናፈርሳለን ብትንትን እናደርጋለን የሚሉ የኦሮሞ ኤሊቶችን ያን ጊዜ ጸረ ኢትዮጵያ እናጠፋቸዋለን ብሎ ነበረ ሲተኩስ የነበረው ጌታቸው ረዳ ህዝብ ላይ። ዛሬ ስልጣን ሲያገኙ ትናንት ኢትዮጵያ ትበተን ብለው ሲታገሉን የነበሩ ሰዎች ዛሬ የኢትዮጵያ ተቆርቋሪ ሆኖ ሌላው ሌባ ሾልኮ ስልጣን ላይ መጣ ብሎ የአንድ ፓርላማ ተወካይ ለጠቅላይ ሚኒስቴሩ ሐሳብ ሲሰጥ ጠቅላይ ሚኒስቴሩ ማድረግ ያለበት፣ ክቡራን የፓርላማ አባላቶች፣ መጀመሪያ ስልጣኑን ከማጽደቃችን በፊት የፓርላማ አባሉ አለመስረጃ እዚህ ውስጥ አልተናገረም። ሁለት ነገር ማድረግ አለብኝ። ወይ ሌባውን ከነማስረጃ ያስረክበኝ፣ ወይ ደግሞ እሱ የፓርላማ የህዝብ እንደራሴ ላይ ውሸት በመናገሩ የመከሰስ መብቱ ተነስቶ መታሰር አለበት ነው። ጠቅላይ ሚኒስቴሩ በገቡልን ቃል መሰረት ሌብነት ሌባ የሚባል ቃል ሳይሆን የኢትዮጵያ የደህንነት ጉዳይ ነው ብሎ በበዓለ ስመታቸው ላይ ነግረውናል። አንድ የፓርላማ አባል ጠቅላይ ሚኒስቴሩ ያቀረበውን ሹመት ሌቦች ሾልኮ ገብተዋል ሹመት ላይ ብሎ ለጠቅላይ ሚኒስቴሩ የፓርላማ አባል ሲናገር ጠቅላይ ሚኒስቴሩ አጽድቁልኝ ሳይሆን ሌቦቹ ይጣሩ ነበር ማለት የነበረባቸው። የፓርላማ አባል ማስረጃ ይዞ ሌቦች ሾልኮ ወደ ስልጣን ገብተዋል እያለ ለጠቅላይ ሚኒስቴሩ ሐሳብ እየሰጠ ጠቅላይ ሚኒስቴሩ ሌብነትን እታገላለሁ ያሉት ውሸታቸውን ነው ማለት ነው። ውሸታቸውን ነው ማለት ነው። ስለዚህ መስፍን ፈይሳ ደግሞ ይህን መታገል አለበት። ኢትዮጵያ ትፍረስ ሲል የነበረ ስልጣን ሲያገኝ ኢትዮጵያ ትቅደም ካለ ጌታቸው ረዳም ሲኦል ድረስ ሄጄ ኢትዮጵያን አፈርሳለሁ ያለው ስልጣን ብትሰጡት ኢትዮጵያ ትቅደም ይላል። እነዚህ ሰዎች የህዝብ ዓላማ ሳይሆን የሆድ ዓላማ ስላላቸው እንታገላቸዋለን። ሆዳቸው የጎደለ ቀን ተመልሶ ኢትዮጵያ ትፍረስ ማለታቸውን አያቆሙምና ዛሬ ካልታገልናቸው ጌታቸው ረዳ ይጥፋ ባንዳ ነው የምንለው እኮ ኢትዮጵያን ሲኦል ሄጄ ላፍርስ ስላለ ነው። Not የጠቅላይ ሚኒስቴሩ ስራ፣ የአፈ ጉባኤው ስራ፣ የማንም ስራ ይሁን የፓርላማ አባሉ ሌቦች ሹመት ውስጥ ገብቷል ብሎ አፉን ሞልቶ ከተናገረ እዛ ጋር ነበረ መቆም የነበረበት ሹመቱ ከመጽደቁ በፊት። እውነት ሌባን እታገላለሁ ብሎ የተነሳ መንግስት አንድ የፓርላማ አባል ማስረጃ ሳይዝ ያንን አይነት ንግግር ከተናገረ የመከሰስ መብቱ ተነስቶ አስተማሪ በሆነ መልኩ ወይ ማስረጃ ፍርድ ቤት ያቀርባል ወይ ደግሞ ስም በማጥፋትና ፓርላማውን በማደናበርና በማጭበርበር ወንጀል ለመጀመሪያ አስተማሪ የሆነ ፍርድ ነበረ መተላለፍ የነበረበት። ኮርሳ ኮጆ አከም አስገባለሁ። ኮርሳ ላስገባ እስኪ ከኢትዮጵያ አስተያየት ትሰጠናለህ። አስገባለሁ። የት አለክ? እስኪ አንተ ስለ ፓርላማው እዛ ስለነበርክ ላስገባና በመሰንጀር መናገር ከቻልክ ማለት ነው። አንሳና አውራ እስኪ። ስለዚህ እኔ Obboleessoo. Fayyaadha, online jirtaa? Mee warra daaspooraa bakka buuteetoo Itoophiyaa deemteerta? Daaspooraa Oromoo jechaadha. Komii hawaasni Oromoo biyya alaa qabu kana isin warri simannaa mootummaati irratti dhayxan suni mee deebii kana naa deebisuu dandeessaa? Yaada naa kennuu dandeessaa?
Okay. Maali gaaffiin kee?
Gaafiin kiyya Jaalle Hangaasan akkuma kanaan dura beektu akkuma Getaachoo Raddaa har'a Itoophiyaa balleechuudhaaf si'oolii deemna jechaa ture sani Hangaasanis Itoophiyaa balleessina si'oolii deemnee jecha. ቆይ አዳማጮች አማርኛ ተናጋሪ ስለሆነ ወደ ጣቢያውን ልቀይር ወደ አማርኛ። ከዚህ በፊት በትግል ውስጥ አንተም ነበርክ። አንዱ አንተ ራሱ የኢትዮጵያን ባንዲራ ኢትዮጵያዊነትን ከማይቀበሉ ሰዎች አንዱ ነህ። ተመልሴ ኢትዮጵያዊነት መቀበል የትግላችን ውጤት ነው ብዬ አምናለሁ። አንዱ አቶ አንጋሳ ኢትዮጵያ መበተን አለባት፣ ኢትዮጵያ መጥፋት አለበት ብሎ ከሚታገሉ ሰዎች ውስጥ አንዱ ነበር። ኢትዮጵያዊነትን ተቀብሎ ወደ ኢትዮጵያ መምጣቱ ትልቅ ነገር ነው። የፓርላማ አባል ሆኖ ወደ ስልጣን በሚገባና ፓርላማ አባል በሚቀመጥበት ጊዜ ያንን ትናንትና የተናገራቸውን ንግግሮች አንደኛ በኢትዮጵያ ላይ የነበረኝ አመለካከት የፖለቲካ ልዩነት እንኳን ቢኖረኝ ኢትዮጵያ ኔትወርኩ አይሰራም መሰለኝ። ተፈሪ ተፈራ ክርታ ይቅርታ መባሉ ነገር እኮ ኢትዮጵያ ውስጥ መጫወቻ አልገባኝም። በትግሉ ወቅት ያስቀየማቸው ማህበረሰብ አለ። እንደ ማህበረሰብ ለምሳሌ ዛሬ ወክልሃለሁ ያለውን የአዲስ አበባን ህዝብ አዲስ አበባ ህዝብ በረንዳ የተወለደ ህዝብ እንጂ መኖሪያና ማንነታቸውን የማያውቁ ህዝቦች ናቸው ብሎ እንደ ህዝብ ተሳድቧል። ይሄንን ፓርላማ ፊት ቆሞ ነበረ ይቅርታ መጠየቅ የነበረበት። እሱ ሁሉ ይቅር፣ ያ ሁሉ ይመለስ። ጌታቸው ረዳም ልክ እንደ አንጋሳ ጥቅም ካገኘ ኢትዮጵያ ትቅደም እንደሚሉ የኢትዮጵያ ፖለቲከኞች ለራሳቸው ሆድ እንደሚታገሉ እኔ ይገባኛል። ለራሳቸው ሆድ እንደሚታገሉ እኔ ይገባኛል። ዛሬ ኢትዮጵያን የሚጠሉ ሰዎች እነ ብርሃነ መስቀል ሰኚ ትናንት ስልጣን ሲሰጣቸው ስለ ኢትዮጵያ እያለቀሱ እንደነገሩን አይቻለሁ። ይገባኛል። ጌታቸው ረዳ ኢትዮጵያን አፈርሳለሁ ሲኦል ድረስ ሄጄ የሚለው ሰው ስልጣን ላይ በነበረ ጊዜ ስለ ኢትዮጵያ ምን እየተናገረ እንደነበረ ይገባኛል። ነገር ግን አንጋሳ ሞራል ኖሮት እንኳን ፓርላማ ውስጥ ሲናገር ከጀርባ መደበቅ ነበረበት። አንድ 3 ዓመት ፓርላማ ውስጥ እንኳን ፊት ለፊት ወጥቶ ማስረጃና መረጃ ተጨባጭ ሳይኖረው ጠቅላይ ሚኒስቴሩ ለሹመት ያቀረባቸውን ሰዎች ሌብነቱ ሌቦች ሾልኮ ስልጣን ውስጥ ገብተዋል ብሎ ጥቆማ ከሰጠ ጠቅላይ ሚኒስቴሩ የማጽደቅ ጉዳይ አቁሞ ክቡር የፓርላማ አባል በአስቸኳይ ማስረጃና መረጃ እዚህ ፊት ለፊት ያቅርቡልኝ ነበረ መባል የነበረበት። ምክንያቱም የጠቅላይ ሚኒስቴሩ የበዓለ ስመታቸው ላይ የተናገሩት ምንድን ነው? ሌብነት የአገሪቷ አደጋ፣ ብሔራዊ አደጋ ነው ብሎ ተናግሯል። ብሔራዊ አደጋ የጠቆመ ሰው ፓርላማ ላይ መሸለም ነው ያለበት። አንጋሳ ሾልኮ የገባው ሌባ ማን ነው? አደ ጫልቱ ሳኒ ናት ከኦሮሚያ የተቀየረችው። ከኦሮሚያ ተቀይሮ ወደ ጠቅላይ ሚኒስቴርነት ጠቅላይ ሚኒስቴሩ የሾማቸው ነው እሱ የሚያውቀው ወይምስ የአማራ ክልል ባለስልጣኖችን ነው ሌብነት የሚያውቀው? መቼም ብርሃኑ ነጋ ሌባ ነው እንዳይለው እንደ አንጋሳ 1 ሚሊዮን የመግዛት አቅም እንዳለው ለብርሃኑ ነው ይመሰክራለሁ። በሀብት ደረጃ ብርሃኑ ነጋን ሌባ እዚህ ውስጥ ገብቷል ብሎ አንጋሳ ከተናገረ አንጋሳ ብርሃኑ ነጋን ስለማያውቀው እኔ ልንገረው፣ ለአንጋሳ አይነት 1 ሚሊዮን አሽከር አድርጎ የመቅጠር አቅም አለው ብርሃኑ ነጋ ቦንገር። እኔ መሰክርለታለሁ። መቼም ብርሃኑ ነጋን ሌባ፣ የኢትዮጵያን ሀብት የሚሰርቅ ሌባ ገብቷል ካለው እንደ አንጋሳ አይነት 1 ሚሊዮን ሰው አሽከር መቅጠር እንደሚችል የነጋ ቦንገር ልጅ እኔ እነግራቸዋለሁ፣ እኔ መሰክርለታለሁ። ሌላ ግን የማይታወቅ ሌባ ከገባ ጠቅላይ ሚኒስቴሩ ገና ከጅምሩ በውሸት የሰዎችን ስም የሚያጦቅር የፓርላማ አባል ፌስቡክ ላይ በውሸት እንደምንናገረው ፓርላማውን በውሸት የሰው ስም ማጥቆር ነው። ይህንን ነው የምንታገለው እኛ። ትግራይ ተወላጆችን የምንታገለው ትግሬ በመሆናቸው ሳይሆን ኢትዮጵያን በመጥላታቸውና በኢትዮጵያ ውስጥ የሚሰሩ ደባ ስለማንቀበል ነው። አንጋሳ ኦሮሞ ስለሆነ መስፍን ፈይሳ ዝም እንዲለው የሚፈልጉ ድኩማኖች አሉ፣ በዘር የሚያምኑ ማለት ነው። እኔ ልንገርህ፣ ጠቅላይ ሚኒስቴሩ ትንሽ ከሀዲድ ወረድ ብሎ ባይ አጥረግርጌው ነው የምናገረው። እኔም ማስቀድመው ኢትዮጵያን እንጂ ብሔሬን አይደለም። ብሔሬ ተሾሟል፣ ቢሰርቅ ችግር የለበትም፣ ቢዋሽ ችግር የለበትም፣ ቢያጠፋ ችግር አለበት የሚሉ ድኩማኖች ናቸው። ትናንትና ሁላችንም እኮ ኢትዮጵያ ትፍረስ ብለናል፣ ወደ ኢትዮጵያዊነት እንመለስ ተብሎ ተመልሰናል የሚሉን ሰዎች ታዲያ ጌታቸው ረዳም እኮ እንደናንተ ስልጣን ስላጣ ነው ኢትዮጵያ ትፍረስ የሚለውና ጌታቸው ረዳ ባንዳ ለምን ትሉታላችሁ? ወደ ኢትዮጵያ መመለሳችሁ ትክክል ቢሆንም 5 ዓመት 6 ዓመት ንስሐ የመግባት ጊዜ ይኖራቸዋል። ስልጣን የማግኛ ጊዜ ሳይሆን፣ ስልጣን የማግኘት ጊዜ ሳይሆን የሚሰጣችሁ 10 ዓመት ኢትዮጵያ ውስጥ የንስሐ ጊዜ፣ አንገታችሁን ደፍታችሁ እምዬ ኢትዮጵያ ብላችሁ ንስሐ የምትገቡበት ጊዜ ይሰጣችኋል። እንዴት ነው ስልጣን የምታገኙት? ትፍረስ ባላችኋት ሀገር ትፍረስ ብላችሁ ስልጣን ሲሰጣችሁ ኢትዮጵያ ትቅደም ካላችሁ እናንተ ዓላማ የላችሁም፣ ሆድ ብቻ ነው ያላችሁ። እንደ ብርሃነ መስቀል ሰኚ ስልጣን ሲሰጣችሁ ኢትዮጵያን ማምለክ፣ ከስልጣን ስትወርዱ ኢትዮጵያ ትፍረስ፣ እንደ ጌታቸው ረዳ ስልጣን ላይ ስትኖሩ እምዬ ኢትዮጵያ ትቅደም፣ ከስልጣን ስትወርዱ ኢትዮጵያን ሲኦል ድረስ ሄደን እናፈርሳለን ያላችሁ ሰዎች አሁን ስልጣን ሲሰጣችሁ እናንተ በምን ሞራል ነው ኢትዮጵያን እናፈርሳለን የሚሉትን ሰው የመውቀስ አቅም ያላችሁ? እንዴት ነው የሚኖራችሁ? በመጀመሪያ ንስሐ መግባት ነው ያለባችሁ። ንስሐ አንገት ደፍታችሁ ኢትዮጵያ ውስጥ ቆዝማችሁ መኖር ነው ያለባችሁ። በሰራችሁት በተናገራችሁት አፍራችሁ ማለት ነው እንጂ ሰው የመውቀስ፣ ሰው የመተቸት፣ ሰው የመናገር፣ እከሌ ሌባ ነው ብላችሁ ፓርላማ ውስጥ ደረት ነፍታችሁ የመቀመጥ ሞራል አይኖራችሁ። ምክንያቱም ኢትዮጵያ እንድትፈርስ ስትማጸኑ የነበራችሁ፣ ኢትዮጵያ ብትንትን ካላለች አንደሰትም ስትሉ የነበራችሁ በምን ሞራላችሁ ነው ጌታቸው ረዳ ኢትዮጵያን ሲኦል ድረስ ሄጄ በትናለሁ ሲል እናንተ ስልጣን ስላገኛችሁ ነው ጌታቸው ረዳን የምትረግሙት? እናንተ ስልጣን ላይ ስለወጣችሁ ነው ጌታቸው ረዳን የምትረግሙት? ጌታቸው ረዳም ስልጣን ላይ በነበረ ጊዜ እኮ እናንተ ላይ ጥይት ይተኩስ ነበረ። ኢትዮጵያን እንበትናለን ላላችሁ ሰዎች ላይ ጋንኤልና አጋንንቶች ናችሁ ሲላችሁ የነበረ ሰው ነው እኮ። ዛሬ ጌታቸው ረዳን ሲኦል ሄጄ ኢትዮጵያን እበትናለሁ ሲል በምን ሞራል ነው ጌታቸው ረዳን ልትከላከሉ የምትችሉት እናንተ? በምን አቅም እንዴ? ሆድ እንጂ ጭንቅላት የላችሁም እንዴ? ይሉንታ የሚባል ትዝብት አልፈጠረባችሁም? ሆዳም ሰው ይሉንታ አያውቅም። ለነገሩ እኔ ትናንትና ስለ ኢትዮጵያ መጥፎ ብናገር አንገቴን ነው የምደፋው። ወደ ኢትዮጵያዊነት ልቤ ከተመለሰ 10 ዓመት ተደብቄ ነው የምኖረው ኢትዮጵያ ውስጥ። ምክንያቱም የተናገርኩት አንደበቴ እንቅልፍ ስለሚነሳኝ። እንቅልፍ አይነሳችሁም እንደ የተናገራችሁት ነገር? በምን ሞራል ነው ፓርላማ ውስጥ አንጋሳ ገና በመጀመሪያ ቀን የፓርላማውን ባህሪ እንኳን ሳይለማመድ ጠቅላይ ሚኒስቴሩ አጥንቶ ያቀረቡትን ስራ አስፈጻሚ ክቡር ጠቅላይ ሚኒስቴር ሌቦች ሾልኮ ገብተዋል ሲል ማስረጃ ነው ማቅረብ ያለበት። ጠቅላይ ሚኒስቴሩ ሌብነት የሀገሪቷ ብሔራዊ አደጋ ነው ብዬ ነው የምወስደው ብሎ በበዓለ ስመታቸው ላይ ቃል ገብቶልናል። ሌባ የጠቆመ የፓርላማ አባል ማስረጃ አቅርቦ ሌቦቹ ከሹመት ውስጥ እንዲቀሩ ጠቅላይ ሚኒስቴሩ ማድረግ አለበት። ሌብነት ማስረጃ ካሌለው ግን የመከሰስ ስልጣናቸው ተነስቶ ፓርላማውን ገና በመጀመሪያ ቀን በማጭበርበሩ ወደ እስር ቤት መግባት አለበት። ወደ አንድ የፓርላማ አባል የኢትዮጵያን ሕዝብ ሸውዷል፣ ፓርላማውን ሸውዷል። አለመስረጃ በግል ቂማቸው ሰው አጥቁሯል። ማን ነው ሌባው? ራሱ ጠቅላይ ሚኒስቴሩ ሾልኮ ገብቶ ይሆናላ አብይ አህመድ። ማን ነው ሌባ? ስማቸውን አልጠቆሰም። ሌባ ደግሞ የሀገራችን ብሔራዊ ደህንነት ከሆነ ወይዘሮ ጫልቱ ነች ከኦሮሚያ ሰርቃ ወደ አዲስ አበባ የመጣችው ማን ነው? ይንገሩና። ይሄን ሳይነግሩን የፓርላማ አባሉ ትናንትና እኮ ከኢትዮጵያዊነት ይታገል ነበረ፣ አሁን ተመልሶ ኢትዮጵያ ይታገላለሁ ካለ እኮ መስፍን ዝም በል ይሉኛል። ጌታቸው ረዳን ለምን እታገለዋለሁ ታዲያ ዛሬ? ጌታቸውም ስልጣን ስላጣ ነው ሲኦል የሚገባው እኮ ኢትዮጵያን ለማበተን። እስኪ ጌታቸው ረዳን ስልጣን መልሳችሁ ስጡትና ጠቅላይ ሚኒስቴር ኢትዮጵያ ትበተን ሲኦል እገባለሁ የሚለውን ቃል እንደምትሰሙ ታውቃላችሁ። እምዬ ኢትዮጵያ ብሎ ነው የሚመራት። እያንዳንድሽ ሆድሽ ሲጎድል ኢትዮጵያ ትፍረስ፣ ሆድሽ ሲሞላ ኢትዮጵያ ደግሞ ትቅደም የምትልባት አገር ልትኖር አይገባም። ሀገር ሲከፋም፣ ሀገር ሲርብህም፣ ሀገር ስትቸገርባትም፣ ሀገር ስትገረፍባትም አገር ናት፣ አገር ናት። እንደዛ አይነት አስተሳሰብ የሌለው ሰው የፓርላማ አባል ሊሆን አይችልም። ሲከፋው ኢትዮጵያ ትበተን፣ ሲደላው ኢትዮጵያ ትቅደም የሚለን ዜጋ ኢትዮጵያ ውስጥ የፓርላማ አባል ሊሆን አይችልም፣ አይችልም። ወያኔዎች ስልጣን ላይ እስከነበሩ ድረስ እምዬ ኢትዮጵያ እያሉ ነው ባንዲራዋን እያውለበለቡ የገዙት። ከስልጣናቸው ሲወርዱ ነው ኢትዮጵያን ለመበተን ሲኦል እንሄዳለን ያሉን። ትናንትና ኢትዮጵያ ትበተን ያሉን ፓርላማ ገብቶ ትናንት ኢትዮጵያን ሲመሩ የነበሩ ሰዎች አሁን ሲኦል ሄደን ኢትዮጵያን እንበትናለን ሲሉ በምን ሞራላችሁ ነው እነሱን የመውቀስ፣ እነሱን የመከላከል፣ እነሱን የመናገር አቅምና ሞራል የሚኖራችሁ? ይሄ እኮ አንደበት የሚባለው አንድ ማን ነው? አንድ ፕሮፌሰር ከዩኒቨርሲቲ የተባረረ ሰው ሰምታችኋል? ማን ነው ስሙን? እስኪ ጻፉልኝ። ምን ብሎ አንድ ቃል ጻፈ መሰለኝ?
መሰላችሁ? ባንዳነት ራስ ላይ የተቆለለ ትልቅ ባዶ ሆድ ነው ያለው። እነ አንጋሳ አይነቶቹ፣ እንደ እነ አንጋሳ አይነት እንደነ ጌታቸው ረዳ ስልጣን ሲያገኙ ኢትዮጵያ ትቅደም፣ ከስልጣን ሲወርዱ ኢትዮጵያን ለማፍረስ ሲኦል እንሄዳለን የሚሉ ሰዎች በጭንቅላታቸው ላይ የተሸከሙት ትልቅ ሆድ ያለ ሰው ናቸው። ማን ነው ያንን ፕሮፌሰር? ጻፉልን። እንዲህ አይነት ሰዎችን አሁን ካልታገልናቸው፣ አሁን ካላባረርናቸው፣ አሁን ልክ ካላስገባናቸው ፓርላማ ውስጥ ገብቶ በግል ቂማቸው፣ በጥላቻቸው፣ ትናንት በነበራቸው የፖለቲካ ልዩነት ክቡር ጠቅላይ ሚኒስቴሩ ለማደናገር ሌቦች ሾልኮ ገብተዋል ብሎ ፓርላማ ውስጥ ከተናገረ ክቡር ጠቅላይ ሚኒስቴሩ አፈጉባኤውን አስቁሞ ጥቆማ ይሰጠኝ ማለት ነበረባቸው ክቡር ጠቅላይ ሚኒስቴሩ። ምክንያቱም በዓለ ሲመታቸው ላይ ሌብነት የአገሪቷ ብሔራዊ አደጋ ነው ብዬ ነው የምወስደው ብሎ ካሉ አንድ የፓርላማ አባል ስልጣን ላይ ከወጡት ውስጥ ሌቦች ሾልኮ ገብተዋል ክቡር ጠቅላይ ሚኒስቴር ብሎ እየጠቆማቸው ስልጣን እንዲጸድቅላቸው ማድረግ ወንጀል ጠቅላይ ሚኒስቴሩ ሰርተዋል። ወይ ደግሞ ፓርላማው አባል በውሸት ሰዎችንና ሕዝብን አደናግሯል። ሁለቱ ተጠያቂ ናቸው በዚህ ጉዳይ። ክቡር ጠቅላይ ሚኒስቴሩም ሌባ እየተጠቆመ አጸድቋል። ወይ የፓርላማ አባል ደግሞ በግል ቂማቸው፣ በግል ጥላቸው፣ በግል ፖለቲካ አመለካከታቸው ፓርላማውንም አደናግረዋል፣ የኢትዮጵያ ሕዝብንም ዋሽተዋል። የመከሰስ መብቱ ተነስቶ ቃሊቲ ጀዋር ጋር መቀላቀል ነው ያለበት። ከጅምሩ የመጀመሪያ ቀን ስለዋሸ፣ በመጀመሪያ ቀን ስላደናገረ ኢትዮጵያን ማስረጃ ካለው ግን አሁንም ፍርድ ቤት ሄዶ ማቅረብ አለበት። ማቆም የለበትም። እኔ ከጎኑ ነው የምሆነው፣ ከአንጋሳ ጎን። ፓርላማው ስላልተቀበረው ሌባ የሆነ የኢትዮጵያን ሕዝብ ሀብት የሰረቀ ሌባ ጠቅላይ ሚኒስቴሩ በበዓለ ሲመታቸው ቃል የገቡትን አፍርሶ ሌባ ስልጣን ሰጥተዋል ብሎ ፍርድ ቤት ሄዶ መሟገት አለበት አንጋሳ። ያኔ እኔ ለክሱ ገንዘብ አዋጡ ኢትዮጵያ ሕዝብ ብዬ ለምናለሁ። አለበለዛ የፌስቡክ ላይ ብሽሽቁን ፓርላማ ውስጥ ገብቶ የህፃን ጨዋታ የሚጫወቱበት ፓርላማ፣ ያ ፓርላማ ስንት የተከበሩ ሰዎች ቁጭ ብለውበታል። የተዋረዱ ሰዎችም ውርጋጥ ሰዎችም እንደሚገቡበት ማለት ነው። እዛ እሱ የተቀመጠ ወንበር ወይ የተከበረ ሰው ተቀምጠዋል፣ ወይ እንደ ጌታቸው ረዳ አይነት ውርጋጥ ሰው እዛ ወንበር ላይ ተቀምጠዋል። አይ ያ ፓርላማ ትላልቅ ቱባ የአገር ባለውለታዎች የተቀመጡበት ወንበር ነው። እንደ ጌታቸው ረዳ ውርጋጥ ሰዎች፣ እንደ አንጋሳ ሰዎች ደግሞ ውርጋጥ እዛ ወንበር ላይ ይቀመጣሉ። እነዚህ ውርጋጮች ሆዳቸው ሲሞላ ኢትዮጵያ ትቅደም፣ ሆዳቸው ሲጎድል ኢትዮጵያን ለማፍረስ ሲኦል እንሄዳለን የሚሉ ሰዎችን መታገል ካልቻልን ወይ ዘረኛ ነን፣ ዘራችን ከሰረቀ ችግር የለብንም፣ የሌላው ሰው ሲሰርቅ ነው የሚያናድደን ካልን እኔ እንደሱ አይነት ሆዳም አይደለሁም። አንደኛ እኔ ኢትዮጵያ ውስጥ ስልጣን አልፈልግም፣ ቢሰጡኝም አቅሜ አይደለም። የማልችለውን ተመኝቼ አላቅም። እምመኘው ተዋጋ ብሎ አቅሙ ካለኝ ጥይት ተኩሰ ጁንታን ግደል ከተባልኩ እንደ አንጋሳ አይነቱን በርቅሰው ብትሉኝ ለመበርቀስ ወደኋላ አልልም። ምንም ችግር የለብኝም አልሞ ለመምታት። ከዛ ውጪ ሌላ ሹመት አቅሜም አይደለም። ያለ እውቀቴ አልንጠራራም። እኔ ጥይት በመተኮስ ግን ማንንም አላስቀድምም። ስለዚህ የአንጋሳን ደጋግሜ ስጽፍ ምቀኝነትና ቅናት ሳይሆን ጌታቸው ረዳ ሲኦል እገባለሁ ኢትዮጵያን ለማፍረስ ካለ ጠላቴ ነው ብዬ ከታገልኩት ጌታቸው ረዳና አንጋሳ ሁለቱ የስልጣን ልዩነት ነው። ትናንት አንጋሳ ስልጣን ባልነበረው ጊዜ ኢትዮጵያ ትበተን ብሎ ነበር። ጌታቸው ረዳ ስልጣን ላይ በነበረ ጊዜ ኢትዮጵያ ትቅደም ብሏል። አንጋሳ አሁን ስልጣን ሲያገኝ ኢትዮጵያ ትቅደም አለ። ጌታቸው ረዳ ስልጣን ሲያጣ ኢትዮጵያን ለማፍረስ ሲኦል ይሄዳሉ አለ። ሁለቱ ልዩነት የላቸውም። አንጋሳ እምዬ ኢትዮጵያ ማለት አይከፋም። ታዲያ ጌታቸው ረዳስ ትናንት ምን አጠፋ? ኢትዮጵያ ትቅደም ይል ነበረ እኮ ስልጣን በነበረው ጊዜ።
አሁን ልክ እንደ አንጋሳ እኮ ስልጣን ሲያጣ ነው ሲኦል ሄጄ ኢትዮጵያን አፈርሳለሁ ያለው። ምንድን ነው ልዩነቱ? ለምንድን ነው የምትታገሉት? ጌታቸው ረዳ ስልጣን ከሰጠው ኢትዮጵያ ትቅደም የማይል ሰው የለም። ሆዳም ስለሆኑ ዓላማ የላቸውም። ኢትዮጵያን የሚያፈርሱት ለህዝብ ዓላማ ሳይሆን ለግል ሆዳቸው ነው ማለት ነው። ኢትዮጵያን የሚያፈርሱት የህዝብ ዓላማ ቢኖራቸው ኢትዮጵያ መፍረስ ካለባት መፍረስ ነው ያለባት ካመኑ ማለት ነው። የእነሱ ስልጣን ሲሰጣቸው ኢትዮጵያ የምትቀድመው፣ እነሱ ስልጣን ሲያጡ ኢትዮጵያ የምትፈርስበት ምክንያት የለም። ኢትዮጵያ ሲከፋህም ሲለማህም እኩል ናት መሆን ያለባት። እናት ድሃም ሆነች ሀብታም ሁሌ እናት መሆን ያለባት። ኢትዮጵያ ሀገራችን ሲከፋኝ እኔ ልንገራችሁ፣ ፖሊስ ሁለቴ አስሮኛል። ኢትዮጵያ ሄጄ አዳማ ላይ አስሮኛል። ድሮ ወያኔዎች በከሰሱኝ ፋይል አልተዘጋም ብሎ አዳማ ላይ 24 ሰዓት አንድ ቀን ሙሉ ጠዋት ይዞ ማታ ለቀውኛል። አዲስ አበባ ላይ እንዳያችሁ ትራፊኩ ለምን ቪዲዮ ቀረጽክ ብሎ ቆሞ አስሮኛል። አንድም ቀን ኢትዮጵያ ላይ ከፍቶኝ አያውቅም። ውትድርና አገልግዬ ያለምንም አገልግሎት ተባርሬያለሁ። ክብር አልተሰጠኝም። HIV ኤድስ ላይ ስንት ዓመት ትውልድን አድኜ thank you አላለኝም የኢትዮጵያ መንግስት። አንድም ቀን ኢትዮጵያ ላይ ከፍቶኝ አያውቅም። ምክንያቱም እነዚህ ባለስልጣኖች ከኔ በፊት እየሞቱ እያየዋቸው ስለሆነ ማለት ነው። እየተዋረዱ እያየዋቸው ማለት ነው። እስር ቤት እየገቡ እያየዋቸው ማለት ነው። ታሞ ሲሞቱ እያየዋቸው ደስተኛ ነኝ። አገር አልበደለችኝም። ግለሰብ ሆዳም ነው የሚበድረኝ። ልክ እንደ አንጋሳ ለሆዱ አገሩን የወደደ ስልጣን ላይ ወጣ። እነሱ ናቸው። ስለዚህ እናት ሀገሬ አንዱ የሆነ ጋጠ ወጥ የሆነ ስልጣን ላይ ወጥቶ ስለበደለኝ ኢትዮጵያ በሱ ቂም ትፍረስ አልልም። እኔ ከጥቅም ጋር አይደለም ሀገር እናቴን የምወዳት። እናቴ ጎሰቆለችም፣ እናቴ አጣችም፣ እናቴ ገረጣችም፣ እናቴ ገረፈችኝም፣ እናቴ ሀብታም ሆነች ለእኔ እናት ናት። ኢትዮጵያ ሀገሬን በራሴ ግል ጥቅም ላይ አይደለም እማፈርሳትም እምወዳትም። እንደ ጌታቸው ረዳና እንደና አንጋሳ አይነቶች ሆድ ሲሞላ ኢትዮጵያ ትቅደም፣ ሆድ ሲጎል ኢትዮጵያ ትፍረስ ካሉን ለሀገር ሳይሆን ለሆድ እንደሆነ ልንረዳቸው ይገባል። ከዛሬ ጀምሮ block አደርጋለሁ። ተራ ንግግር መናገር እኔ ለምን አልተባበርም? ሙሳ ሙሐመድ የአንጋሳ ዘመድ ካላስ እኔ ተባበርኩ አይደለ እንዴ? ተባበርኩ፣ ግድ የለም። እኔ ሀቀኛ ሰው እንጂ ቱሪናፋና አስመሳይ ሰው እኔ ጋር መቀመጥ የለበትም። ሬት ሬት እያለው እውነት መዋጥ የሚችል ሰው ብቻ ነው። እኔ ጭብጨባ ፈልጌ አይደለም ፌስቡክ ማወራ፣ ልንገርህ። እንደ ሰው አንተን የሚያስደስትህ አንጋሳዬ gooftaa keenya galatoomi አልልም። ትናንት ያቀረሸውን ለአጩን እስከሚጠርግ ድረስ እታገለዋለሁ። በዛ ሞራል ፓርላማ ውስጥ እሱ ማየት አልፈልግም። በዛ ንግግር ኢትዮጵያ ላይ በጀርባ ወቅቶ ከፊት ለፊቷ እንጀራዋን ሲበላ አላይም። እታገለዋለሁ። በእያንዳንዱ እግሩ ስር ሄጄ እሱ የሚሰራትን ነው የምታገለው። ምክንያቱም ሆዱ የጎደለ ቀን ኢትዮጵያን ስቦ እንደሚያፈርሳት እርግጠኛ ነኝ። ሆዱ የጎደለ ቀን፣ የከፋው ቀን ኢትዮጵያን ገመድ ከቶባት አንቆ እንደሚጥላት እርግጠኛ ነኝ። እንደዚህ አይነት ሆዳሞችን ያለምንም ርኅራኄ ነው የምንታገላቸው። አዎ፣ ናሆም የጁንታ ደጋፊ ነበር። እኛ ከTPLF ጎን ነው የምንቆመው ሲለን አልነበረም? ዛሬ ሆዱ ስለመላ ጌታቸው ረዳን የመናገር፣ ሌባ ስልጣን ላይ ገባ ብሎ የመናገር የምን ሞራል ነው? መጀመሪያ ሞራልን ገንባ በሉት። አንድ ሰው ሞራል መገንባት አለበት ለመናገር። አይ ሞራል ካልገነባህ በምን ሞራል ነው ሰውን የምተቸው? ሌባ ሆነ ሌባ ማለት እኮ አይቻልም። ስለዚህ አንጋሳ ስለተናገርኩ ቢጥ ቢጥ የምትሉ ዱኩማኖች ትናንት አንጋሳ ሲል የነበረውን አዳምጥ። እንዲህ አይነት ሰው ማዕከላዊ እስር ቤት ነው መግባት ያለበት እንጂ የኢትዮጵያ ፓርላማ ነው የሚገባው? ምን አረገ እስክንድር ነጋ? ኢትዮጵያን ነው የሚወደው። እስክንድር ነጋ ነበረ እዛ ፓርላማ መታየት ያለበት። እኔ ለእውነት ለክሬ ነው የምናገረው።
አንጋሳ ጀዋርን በመስደቡ ብቻ ነው ብልጽግና ስልጣን የሰጠው። ሌላ ምንም ያደረገው፣ ምንም የኢትዮጵያ ውስጥ ያደረገ ነገር የለም። ጀዋርን ስለሰደበላቸው፣ ጀዋርን ስላንቋሸሸላቸው፣ የወለጋን ኦነግ ሸኔን የሚሽነሪ ልጆች ብሎ ስለሰደባቸው፣ የቱለማን ኦሮሞ የነፍጠኛ ዳይፐር ነው ብሎ ስለሰደበ፣ ከዚህ ውጪ አንጋሳ ኢትዮጵያ ላይ ምንም ያደረገው አንዲት ነገር የለም። ሞራል የለውም። ፓርላማ ውስጥ ቁጭ ብሎ አይኑን አውጥቶ የመናገር ተደብቆ ነው ወይ መቀመጥ የነበረበት። ገና የመጀመሪያ ፓርላማ ላይ ሌቦች ተሹመዋል ብሎ ለጠቅላይ ሚኒስቴሩ ተናገረ። ሌባ መጀመሪያ ከገባ ፍርድ ቤት ነው መቆም ያለበት። ጠቅላይ ሚኒስቴሩ የእሱን ጥቆማ ተቀብሎ ሌብነቱን ከነማስረጃ የገባውን የካቢኔ አባል መውጣት ነው ያለበት። ለምንድን ነው ፓርላማ የሚደናገረው? ለምንድን ነው ኢትዮጵያ የሚደናገረው? የአንድ የፓርላማ አባል በተራ ፌስቡክ ላይ እንደሚያወራ አይደለም። አለማስረጃ መረጃ ፓርላማ ላይ ቁጭ ብሎ ሌቦች ሹመት ውስጥ ገብተዋል ካለ ሌቦችን ማወቅ እንፈልጋለን እኛ። ማን ነው ሌባ የገባው? እነማን ናቸው? ሊያሳውቁን ይገባል። ጠቅላይ ሚኒስቴሩ መርምሮ ከፓርላማው አባል ከአንጋሳ ማስረጃ ተቀብሎ ይሄውና እከሌ የሚባል ትክክል ነው፣ አንጋሳ ሌባ ሾልኮ ገብቷል ብሎ ለኢትዮጵያ ሕዝብ መግለጽ አለበት። ወይም ደግሞ አንጋሳ በስም ማጥፋት ወንጀል መታሰር አለበት። ይሄንን እስከ መጨረሻው ይገፋበታለሁ። የሚሰማኝም የማይሰማኝም ባይኖር ይሄ እሱ የጠቆመው ሌባ እስከሚወጣ ድረስ ጠቅላይ ሚኒስቴሩንም መጨቅጨቅ አይቀርም። ፓርላማ አባላቶችንም መናገሬን አላቆምም። ምክንያቱም ጥቆማ ተሰጥቷቸው ሹመት ላይ ገና ከጅምሩ ቃል የተገባልን የጠቅላይ ሚኒስቴሩ ንግግር አልተፈጸመም። ምክንያቱም ጠቅላይ ሚኒስቴሩ ሌብነት የኢትዮጵያ ብሔራዊ አደጋ እንጂ ሌባ በሚባለው ስያሜ አልናገርም ብለዋል። ስለዚህ ሌባ የፓርላማ አባል ጠቁመውናል። ሌባው ሾልኮ ስልጣን ላይ ወጥቷል። ማን ነው ያ ሌባ? እንታገላለን። እውነተኛ ሰዎች ታገሉ። ይሄን ስንታገል ነው ትክክለኛ ኢትዮጵያዊ ዜጋ የኢትዮጵያን ባለስልጣኖች አሽከርክረን ልንቀጣቸው የምንችለው። ዝም ብሎ እያስታወኩብን ሊሄዱ አይችሉም። ለሀጫቸውን መጥረግ ነው ያለባቸው፣ ወይ አፋቸውን ማሰር ነው ያለባቸው። ፌስቡክ አይደለም ይሄ። የህዝብ ተወካይ የ100 ሚሊዮን ህዝብ ቦታ የተሰጠው ወንበር ላይ ቁጭ ብሎ በፌስቡክ ብሽሽቅ የለመደውን ሌባ ሾልኮ ገብቷል ካቢኔ ውስጥ ካለ ጠቅላይ ሚኒስቴሩ ወይ አውቆ ሌባ አስገብቷል፣ ወይ ደግሞ የፓርላማ አባል ውሸታቸውን ሰውን በግል ቂማቸው ስም አጥፍቷል። ሁለቱ ወይ ጠቅላይ ሚኒስቴሩ ወንጀል ሰርቷል፣ ወይ የፓርላማ አባሉ አቦ አንጋሳ በውሸት ፓርላማውንና የኢትዮጵያን ህዝብ አጭበርብሯል። ጸረ ኢትዮጵያዊ ነው። እንታገላቸዋለን። መልካም ምሽት።